እንግዲህ ከተማው አገሩ አሁን ያለበትን ድባብ ቢያንስ ከክረምት መግቢያ ጋር አያይዘን የማነቃቃት፣ ስናነቃቃ ደግሞ ዘርፎቹን ሁሉንም ዘርፎች በተሻለ መልኩ እዚህ ፌስቲቫል ላይ ተሳታፊ ቢሆኑ የሚል እሳቤ ይዘን ነው። እንግዲህ ሰባት ዘርፎችን ለይተናል። የመጀመሪያው ዘርፋችን መገናኛ ብዙኃን ነው። እንግዲህ መገናኛ ብዙኃንን ስናሳተፍ የኤሌክትሮኒክስ መገናኛ ብዙኃን እንላቸዋለን። እነዚህ የሬዲዮና የቴሌቪዥን በተቋም ደረጃ ያሉት፣ እንዲሁም የህትመት መገናኛ ብዙኃን፣ በኤሌክትሮኒክስ መገናኛ ብዙኃን የሚሰሩ ተባባሪ አዘጋጆች፣ የ website ሚዲያዎች እና የቲዩበር ሚዲያዎችን የመጀመሪያው ዘርፍ ብለን ነው የያዝነው። ይህንን ያዘጋጀንበት ምክንያት ምንድን ነው? አድማጭ ተመልካቹ ከጋዜጠኞቹ ጋር የሚገናኝበት ሜዳ የለም እስከ ዛሬ ድረስ። ማለት ጋዜጠኛው አድማጮቹ ምን እያሉት እንደሆነ እንኳን የሚያውቅበት ወይም የሚሰማበት መንገድ አላመቻቸም፣ ከ text ምልልሶች ውጭ ማለት ነው። ስለዚህ ፊት ለፊት የሚገናኙበት መድረክ መዘጋጀት አለበት፣ ፊት ለፊት የሚነጋገሩበት መድረክ ያስፈልጋቸዋል የሚል እሳቤ ስለነበረኝና በ1995 ዓ.ም. ያየሁትና ጠቃሚ ሆኖ ያገኘሁት መድረክ ስለነበረ ከዛ አንጻር ነው የመጀመሪያ ሀሳብ ብዬ ወሰድኩት። ይሄ እንግዲህ ካሉን ሚዲያዎች ውስጥ ለማሳተፍ ሁሉንም ሚዲያዎች የምንችለው አይደለም። በእሳቤ የወሰድነው 30 ተቋማቶችን ነው። ከዚህ ውስጥ ያሉ ከገለጽናቸው ውስጥ 30 ተቋማቶችን እናሳትፋለን ብለናል። ሁለተኛው የህትመት ተቋም ነው። ይሄ በቢኒያም ከበደ ባለቤትነት በኤግዚቢሽን ማዕከል በተደጋጋሚ የሚሰራ ስራ ነው። ይህንን ዘርፍ ወደዚህ ስናመጣው ከቢኒያም ከበደ ጋር ቁጭ ብለን አውርተን ተወያይተን ፈቃድ አግኝተን ነው። ዝም ብለን እንደው የሆነ አካልን ፕሮግራም የመውሰድ ሳይሆን ይሄ ፕሮግራም ለዚህኛው ፕሮግራም አጋር ነውና ትፈቅድልናለህ ወይ የሚል ጥያቄ አንስተን ግድ የለም መስራት ትችላላችሁ፣ ይሄ የግድ ሁለት ሶስት ዘርፎች ያስፈልጉናል ወይም ሁለት ሶስት አራት ጊዜ ሊሰሩ የሚገቡ ፕሮግራሞች ናቸው ስላለን በዛ መንገድ ነው። በሀገሪቱ የሚገኙ አንጋፋ ደራሲያን፣ ገጣሚያን፣ የስነ ጽሁፍ ባለሙያዎች ስራቸውን የሚያቀርቡበት፣ አሳታሚዎች፣ የማስታወቂያ ድርጅቶች እና የመጽሐፍት አከፋፋዮች። ከመጽሐፍት አከፋፋዮች ጋር እየተነጋገርን ያለነው ምንድነው? አንድ መጽሐፍ እስከ 50% ድረስ በቅናሽ የሚሸጥበት ሜዳ ለማድረግ ነው። ይሄ ሰዎች በክረምት ቤታቸው ሆነው የሚያነቡት መጽሐፍ፣ ተማሪዎች ለሚቀጥለው ዓመት ዝግጅት የሚሆናቸው መጽሐፍ፣ እንደገና ደግሞ የንባብ ባህልን የሚያዳብሩበት መጽሐፍ የሚያገኙበት መድረክ ለማድረግ ነው። በዚህ ውስጥ አጠቃላይ ወደ 50 ተቋማቶችን እናሳትፋለን ከነዚህ ከሶስት ዘርፎች ውስጥ ማለት ነው። ሌላው እደ ጥበብ ነው። እንግዲህ ኪነ ጥበብ እነዚህ የመገናኛ ብዙኃን፣ የህትመት ተቋማት፣ የእደ ጥበብና የስዕል፣ የቴክኖሎጂና ኮሌጆች እንዲሁም በዓል ማዕከላት ጋር ኪነ ጥበብ ወደደም ጠላም ግንኙነት አለው የሚል እምነት አለ። ስለዚህ እነዚህ ዘርፎች እንደ አንድ ቋት አንድ ላይ ለማስተካከል ሞክረናል። ሌላው እደ ጥበብ ነው። እደ ጥበብን በተለይ ከዚህ ከእጅ ስራ ጋር የተያያዙ ስራዎችን በሙሉ ለማሳተፍ ሙከራ እያደረግን ነው። ሌላው የሸክላ ስራ ባለሙያዎች እናሳትፋለን። የአልባሳት የስፌት ዲዛይነሮች፣ የቆዳ ዲዛይነሮችን፣ የአልባሳት ዲዛይነሮችን እናሳትፋለን። እንዲሁም የባልትና የተመረጡ የባልትና ውጤቶችን እናሳትፋለን። እነዚህ 10 ተቋማቶችን ነው የምናሳትፈው። ሌላው ስዕል ነው። እንግዲህ ስዕል እስከዛሬ ድረስ ለብቻው እየተገነጠለ ነው ሲቀርብ የነበረው። እኛ ጋር ግን ጊዮን በተሻለ ቦታ ላይ በተሻለ መድረክ ላይ ለብቻው ከኪነ ጥበብ ጋር ተቀላቅሎ ለብቻው ሳይሆን ካለው ህብረት ጋር ፈጥሮ የሚቀርብበት መድረክ ነው ያዘጋጀነው። ስዕልም በማሳያ መልክ ወይም በማሰልጠኛ ወይም በማስተማሪያ መልክ የሚሳተፉ ድርጅቶች ይሳተፋሉ። የስዕል ባለሙያዎችን እናሳትፋለን። እንዲሁም ቀራጺያንና የቅርጻ ቅርጽ ባለሙያዎችን እናሳትፋለን። እነዚህ አጠቃላይ 40 ባለሙያዎችን እናሳትፋለን ማለት ነው። ሌላው እንግዲህ ትምህርት ያስፈልጋል። እነዚህን ሁሉ ለመስራት ከላይ የገለጽኳቸውን ነገሮች ሁሉ ለመስራት ትምህርት ያስፈልጋል። ቴክኖሎጂውም ያስፈልጋል። ቴክኖሎጂውን እንዴት እየተጠቀምንበት ነው የሚለውም ያስፈልጋል ብለን ስላሰብን ከፍተኛ ትምህርት ተቋማት ውስጥ በዚህ ባዛር ይሳተፋሉ። ከቴክኖሎጂ ጋር ስራ የሚሰሩ ተቋማት ይሳተፋሉ። የአሽከርካሪዎች ማሰልጠኛ ተቋማቶች ይሳተፋሉ። የውበትና የፋሽን ማሰልጠኛ ተቋማት ይሳተፋሉ። እነዚህ 20 ተቋማቶችን በዚህ ባዛር ላይ እናሳትፋለን። ሌላው የበዓል ማዕከላትና አስጎብኚ ተቋማቶች ናቸው። ምክንያቱም ክረምትን ሰዎች ክረምትን በስዕል፣ በመጽሐፍ፣ በንባብ እና በትምህርት እና በጉዞ ጉብኝት የሚል ዓላማ ይዘን የተነሳ ነው። ስለዚህ ጉዞ ጉብኝት አንዱ የክረምት አካል ነው። ስለዚህ ሰዎች ወዴት ነው የሚሄደው፣ በማን ነው የሚሄደው የሚለውን መረጃ የሚያገኙበት መድረክ ለማድረግ የአስጎብኚ ተቋማቶችንም የማሳተፍ ስራ እንሰራለን። ሌላው የመዝናኛ ስፍራዎች፣ ቲያትር ቤቶች፣ ሲኒማ ቤቶችን ለማሳተፍ ጥረት እያደረግን ነው። የፎቶ ስቱዲዮ ባለሙያዎችን፣ የቪዲዮ ስቱዲዮ ባለሙያዎችንም በዚህ ባዛር እናሳትፋለን። በነፃ አምስት የበጎ አድራጎት ድርጅቶችን እናሳትፋለን። ምንም አይነት ክፍያ ሳይከፍሉ ቦታውን አዘጋጅተን ገቢ የሚያገኙበትና ራሳቸውን የሚያስተዋውቁበት ባዛር እንዲሆን አምስት ድርጅቶችን እንጋብዛለን። አጠቃላይ እንግዲህ እዚሁ ፕሮግራም ላይ ምንድን ነው የምትጠብቁት ብትሉን፣ የምንጠብቀው 50,000 ሰው ነው። በየቀኑ 10 10 ሺህ ሰዎች ይሄ ፕሮግራም እንዲሳተፉ ለማድረግ ነው ዝግጅት እያደረግን ያለ ነው። 50,000 ሰዎች እንጠብቃለን። ከ120 እስከ 150 ድርጅቶች እናሳትፋለን። እነዚህ ድርጅቶች ቅድም እንዳልኩት ደራሲዎች ናቸው፣ አሳታሚዎች ናቸው፣ አከፋፋዮች፣ ሚዲያዎች፣ ሰዓሊያን፣ የእደ ጥበብ ባለሙያዎች እና የቴክኖሎጂ ባለሙያዎች ይሳተፉበታል። በሺህ የሚቆጠሩ መጽሐፍትና መዛግብት ይገኛል ብለን እየሰራ ነው። መጽሐፍትም በተለይ ብዙ ደራሲያን ችግሮቻቸው መጽሐፎቻቸውን ያሳትማሉ፣ ግን ወደ ገበያ የሚያወጡበት መድረክ የለም። በአከፋፋይ በኩል ብቻ ነው የሚሸጠው። ይሄ ግን እስከ 50% ቅናሽ ስለሚደረግ ብዙ ሺህ መጽሐፎችን የሚያገኙባቸውና ብዙ ሰዎች ብዙ መጽሐፎችን በተለይ አሁን በህትመት አደባባይ ወጥተው ግን ገበያ ያላገኛቸው መጽሐፎች አብዛኞቹ ገበያ የሚያገኙበትን እድል ለመፍጠር ጥረት እያደረግን ነው። አዳዲስ መጽሐፎች ከ3 እስከ 5 የሚደርሱ መጽሐፎችን እዚህ መድረክ ላይ እናስመርቃለን። የምርቃት ፕሮግራም እናካሂዳለን። ስንመርጥ የተለያዩ ዘርፎችን ለመምረጥ ሞክረናል። ግጥምን ሞክረናል። የህይወት ታሪክን ሞክረናል። ልቦለድን መርጠናል። አራት መጽሐፎችን በቀጣይ በምንገልጸው ሁኔታ ምርቃት ፕሮግራማቸውን ለማካሄድ ጥረት እናደርጋለን። የጠፉና የማይገኙ መጽሐፍቶችን የሚገኙበት መድረክ ለማድረግ ጥረት እናደርጋለን። መድረኩ ሁለት አይነት መድረክ ነው ያለው። ከ8 ሰዓት በፊት የተማሪዎች መድረክ ነው። ተማሪዎች ወደ 12 የሚደርሱ የህፃናት መጽሐፍ የጻፉ ተማሪዎችን አግኝተናል። አምስት የሚደርሱ ደግሞ ለህፃናት የሚሆኑ መጽሐፎችን የጻፉ ባለሙያዎችን አግኝተናል። እነዚህ ከ8 ሰዓት በፊት የራሳቸው የመጽሐፍት አውደ ርዕይ ይኖራቸዋል። ከ8 ሰዓት በፊት በትምህርት ውጤታቸው ደግሞ አንድ አንደኛ ያወጡና ቢናገሩ ይሰማሉ ብለን የምናስባቸውን በጣም ጥሩ ጥሩ ተማሪዎችን መርጠን የተማሪዎች የመድረክ ውይይት እናካሂዳለን። ይሄ በኢትዮጵያ በ4 ኪሎ የኢትዮጵያ ህጻናትና ወጣቶች ቲያትር ሙዚቃ ባንድ እየታጀበ ከ8 ሰዓት በፊት የህፃናት መዝናኛ ሆኖ ይቀጥላል። ከ8 ሰዓት በኋላ ያለው በተለይ ከ10 ሰዓት በኋላ የተለያዩ በግጥም፣ በቅኔ፣ በመነባንብ፣ በሙዚቃ፣ በዲስኩር የመዝናኛ ዝግጅት በተለየ መልኩ እናካሂዳለን። ይሄ አምስቱንም ቀን የሚቀጥል ነው። በጣም ትልልቅ የሚባሉ የባህል ባንዶች ከዘመናዊ ባንዶች ጋር አዋህደን ዝግጅት ለማቅረብ ጥረት እያደረግን ነው። በጣም በትልቅ ደረጃ ነው እየሰራን ያለ ነው። አጠቃላይ በወጪ ደረጃ እስካሁን ድረስ ይዘን የተነሳ ነው 2 ሚሊዮን ብር ነው። ለዚህ ፕሮግራም እናወጣለን። ይሄ ፕሮግራም ወጪ 2 ሚሊዮን ብር ነው ብለን ነው የምናስበው። ይሄ ማለት ጊዮን ሆቴል፣ በዚህ አጋጣሚ ጊዮን ሆቴል እናመሰግናለን። የ50% ቅናሽ አድርጎልናል። እሱ ተጨማሪ ቢሆን ወጪው ወደ 3 ሚሊዮን እና 4 ሚሊዮን ብር ይደርሳል። በዚህ ደረጃ ነው ተዘጋጅተን እየሰራን ያለ ነው ብዬ አስባለሁ። ሌላው በኋላ የምታነሱት ነገር ይኖራል። ለመጨረሻ ፕሮግራሙን ርዕስ ሰጥተነዋል። አምስት ርዕሶች። የመጀመሪያው ቀን ዶክተር አሊ ቢራ ብለነዋል። የዶክተር አሊ ቢራ ቀን ነው። ሁለተኛው ቀን ለሎሬት ጸጋዬ ገብረመድህን ሰጥተነዋል። ሶስተኛው የድርሰት ቀን ስለሆነ ለደራሲ በዓሉ ግርማና ለሰዓሊ ገብረ ክርስቶስ ደስታ ሰጥተነዋል። አራተኛው ለአርቲስት አለማየሁ እሸቴ ሰጥተናል። አምስተኛው ለክቡር ዶክተር ሰዓሊ ለማ ጉያ መታሰቢያነት አድርገነዋል። ይሄ እነሱን የምናወሳበት ቀን ሆኖ ቀኖቹ በዛ መልኩ የሚደምቁበት ሁኔታ ይኖራል ብዬ ተስፋ አደርጋለሁ። ሌላ በኋላ በምታነሷቸው ጥያቄዎች ለመመለስ እሞክራለሁ።